በጀርመን ሀገር ሕክምናቸውን ሲከታተሉ ሕይወታቸው እንዳለፈ የተነገረው የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ አስክሬን የፊታችን ቅዳሜ ሌሊት 12 ሰዓት ገደማ ቦሌ ዓለም አቀፍ ኤርፖርት ይደርሳል ተብሏል። አስክሬናቸው ሕይወታቸው ካለፈበት ሆስፒታል ዛሬ የወጣ ሲሆን ከጀርመን የክብር ሽኝት ተደርጎለት ቅዳሜ ሌሊት አዲስ አበባ እንደሚገባ ነው የብሔራዊ የቀብር ስነ ስርዓት አስፈጻሚ ኮሚቴዎች የገለጹት።
ክቡር የቀድሞ ፕሬዚዳንቱ አስክሬን ቅዳሜ ጠዋት አዲስ አበባ እንደሚገባ ይጠበቃል። ከጠዋቱ 12 ሰዓት ላይ አዲስ አበባ የሚያርፍ ይሆናል። ከዛ በኋላ አስክሬኑ ወደሚያርፍበት የሀያት ሆስፒታል የሚሄድ ሆኖ የክቡርነታቸው የቀብር ስነ ስርዓት ግን የሚፈጸመው በነጋታው እሁድ ጠዋት ነው የሚሆነው።
አዳሩን ሀያት ሆስፒታል የሚያደርገው አስክሬናቸው ጠዋት 1 ሰዓት ገደማ ወደ መኖሪያ ቤታቸው በክብር ጉዞ አድርጎ በመኖሪያ ቤታቸው ከሚኖሩ ሃይማኖታዊ ስርዓት በኋላ ጉዞውን ወደ ሚሊኒየም አዳራሽ ያደርጋል።
በዚሁ ቀን እሁድ ሚያዝያ 27 ቀን 2011 ዓ.ም ማለት ነው፣ ከጠዋቱ 4 ሰዓት ተኩል አስከሬኑ በከፍተኛ ስነ ስርዓት በክብር ታጅቦ 4 ሰዓት ተኩል ላይ ወደ ሚሊኒየም አዳራሽ የሚጓዝ ነው የሚሆነው።
የሚሊኒየም አዳራሽ ከጠዋቱ 3 ሰዓት ጀምሮ ክፍት እንደሚሆን የተገለጸ ሲሆን በዚሁ ስፍራ ለቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ኦፊሴላዊ የሆነ ሽኝት ለ2 ሰዓት ገደማ ይካሄዳል።
ኦፊሴላዊ ፕሮግራሞቹ መንፈሳዊ ዝግጅቶችንም ያካተቱ ይሆናሉ። የተለያየ መልእክቶች የሚተላለፉ ይሆናል። ከወዳጆቻቸው ማህበራዊ ህይወታቸውን፣ ፖለቲካዊ ህይወታቸውንም ሌሎችንም ጉዳዮች የሚገልጹ ወዳጆቻቸው እዛ ላይ መልእክት የሚያስተላልፉ ይሆናል። ከክብርት ፕሬዝዳንት የኢፌዴሪ ፕሬዝዳንት ክብርት ፕሬዝዳንት ሳህለወርቅም እዛው ላይ መልእክት የሚያስተላልፉ ነው የሚሆነው።
በሚሊኒየም አዳራሽ አስክሬናቸውን ለመሸኘት ማንኛውም ኢትዮጵያዊ መገኘት እንደሚችል የተገለጸ ሲሆን በሽኝት ስነ ስርዓቱ ላይ ከሀገር ውስጥና ከውጭ እንግዶች ይገኛሉ ተብሎ እንደሚጠበቅም ነው የተገለጸው።
6 ሰዓት ላይ መደበኛ ወይም ደግሞ ኦፊሴላዊ ዝግጅቱ የሚጀመር ነው የሚሆነው። በዛ ዝግጅት ላይ ከፍተኛ የመንግስት ስራ ኃላፊዎች ለቅሶውን ለመድረስ ከተለያየ ከክልሎች፣ ከአዲስ አበባ፣ ከአዲስ አበባ ዙሪያ እና ከተለያየ ከውጭም ከውስጥም የሚመጡ እንግዶች የሚታደሙበት ነው የሚሆነው።
የቀድሞውን የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳን የቀብር ስፍራ በተመለከተ ከቤተሰቦቻቸውና ቤተ እምነታቸው ጋር በመነጋገር ጉለሌ በሚገኘው ጴጥሮስ ጳውሎስ መካነ መቃብር ስፍራ እንዲሆን መወሰኑም ተነግሯል።
በዛኑ ቀን ይሄ የክብር ስነ ስርዓት እንደተፈጸመ የቀብር ስነ ስርዓታቸው በጴጥሮስ ወጳውሎስ መካነ መቃብር የሚፈጸም ነው የሚሆነው።
የቀድሞውን ፕሬዝዳንት ዶክተር ነጋሶ ጊዳዳን ህልፈት አስመልክቶ ብሔራዊ የሀዘን ቀን እንዲታወጅ የሚኒስትሮች ምክር ቤት ዛሬ በሀሳቡ ዙሪያ ተወያይቶ ለሕዝብ ተወካዮች ምክር ቤት ማቅረቡም ታውቋል።
ብሔራዊ የሀዘን ቀንን በተመለከተ የሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ motion አቅርቦ አጸድቋል። ይህም በሙሉ ድምፅ የጸደቀው motion ለክቡርነታቸው የሀዘን መግለጫ ቀን እንዲታወጅ የሚጠይቅ ነው። ይሄም ለተከበረው ምክር ቤት ተልኳል። ዛሬ ነው motion ኑ ለምክር ቤቱ የተላከው። እንግዲህ ከምክር ቤቱ የሚደርሰን መረጃ ነገ ተከታትለን የምንገልጽላችሁ ነው የሚሆነው።
ዶክተር ነጋሶ ጊዳዳ የኢፌዴሪ ህገ መንግስት ከጸደቀ በኋላ ለመጀመሪያ ጊዜ ሀገራቸውን በርዕሰ ብሔርነት ለ7 ዓመታት ማገልገላቸው።